በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ሳምንቱን እንደዚሁም ደግሞ የሱባኤውን ወራት አስፈጽሞ እዚህ ዕለት ስላደረሰን፣ እንዲሁ ደግሞ የዛሬውን ሌሊት በሰላም ከክፉ ነገር ሁሉ ጠብቆ ስላሳደረን፣ ከአዲሱ ቀን ከአዲሱ ዕለት ስላደረሰን፣ በተለይ በአሁኑ ሰዓት ደግሞ በቅድስት ቤተ ክርስቲያኑ በስሙ ስለሰበሰበን ክብር ምስጋና ውዳሴ ለአምላካችን ይሁን። የተወደዳችሁ ምእመናን በልዑል እግዚአብሔር ቸርነት እንደምን አደራችሁ? እንደምን ሰነበታችሁ? እንኳን የሱባኤውን ወቅት በሰላም እንድታሳልፉት ከእመቤታችን በረከት የምታገኙበትን ይህንን ታላቅ የበረከት ሰዓት በሰላም በጸጥታ ያለምንም ችግር ከመካከላችን አንድም ሰው ሳይለይ በሰላም ለማሳለፍና እንደዚሁ ደግሞ ጾሙን አሳልፈን ከኪዳነ ቃሏ ከዕለተ ቀኗ ለመድረስ እንኳን አበቃችሁ አበቃን። አሁንም ደግሞ ከአዲሱ ዓመት በሰላም ያድርሰን ያድርሳችሁ። የዛሬው ትምህርታችን ስለ እመቤታችን ስለዚህ ስለ 16ቱ ወይም ደግሞ ስለ ፍልሰታ በቤተ ክርስቲያን ታሪክ የተጻፈውን በስንክሳር መጽሐፍ የተጻፈውን እሱን አነብላችኋለሁ እና በዚያ ላይ ግንዛቤ እንዲኖረን ምንድን ነው ቤተ ክርስቲያን የምትተርከው ስለ እመቤታችን ስለዚህ ስለ ፍልሰቷ ታሪክ የምትተርከው ምንድን ነው፣ አባቶቻችን ምን ጽፈዋል የሚለውን እስቲ እሱን ታሪኩን አድምጡ። እንዲህ ይላል ሲጀምር፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ይላል። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 16 በዚች ቀን አምላክን የወለደች የእመቤታችን ድንግል ማርያም ስጋዋ ወደ ሰማይ ያረገበት መታሰቢያዋ ሆነ። አርስቱን አያችሁት? አምላክን የወለደች የእመቤታችን ድንግል ማርያም ስጋዋ ወደ ሰማይ ያረገበት መታሰቢያ ሆነ። እንግዲህ ስጋዋ ወደ ሰማይ አርጓል ማለት ነው። ስለዚህ ጾሙ የዚያ መታሰቢያ ነው ማለት ነው። ኪዳነ ምሕረት የሚለው 16ኛው በተለይ ይሄ በዓሏ የዚያ የስጋዋ ፍልሰት መታሰቢያ ነው ማለት ነው። ስጋዋ ከመበስበስ ተጠብቆ በክብር ተነስቶ ወደ ሰማይ አርጓል ማለት ነው። ስለዚህ ቤተ ክርስቲያን ይህንን ስለምታውቅ ነው በየዓመቱ መታሰቢያዋን የምታደርገው ማለት ነው። እና እናንተም የዚህ መታሰቢያ ተካፋዮች ናችሁ ማለት ነው። ስለዚህ ወደ ሰማይ ያረገበት ስጋዋ ወደ ሰማይ ያረገበት መታሰቢያው ሆነ ይልና ሲተርክ ዝርዝሩን ከእረፍቷም በኋላ ከእርሳቸው ስለመለየቷ ሐዋርያት ፈጽሞ እያዘኑ ነበረ። ያረፈችው መቼ ነው? መቼ ነው ያረፈችው? ጥር 21 ቀን። ከዚያን ጊዜ አንስቶ ሐዋርያት ሲያዝኑ ይኖሩ ነበረ ይላል። ከዚህ በኋላ የክብር ባለቤት ጌታችን ኢየሱስ ተገለጠላቸው። እርሷን በስጋ ያዩ ዘንድ እንዳላቸው ተስፋ ሰጣቸው። ተገልጾ ጌታ በስጋ እንደሚያሳያቸው ተስፋ ሰጣቸው ይላል። ተስፋ ሰጣቸው። ወንጌላዊ ዮሐንስም እስያ በሚባል አገር እያስተማረ ሳለ በነሐሴ ወር 16ኛ ቀን ተድላ ደስታ ወዳለባት ገነት በመንፈስ ቅዱስ ተነጠቀ። ዮሐንስ ብቻውን ከሚያስተምርበት ሀገር እስያ ከሚባል ሀገር ያስተምር ነበረ። ከዚያ ወዴት ተነጠቀ? በመንፈስ ቅዱስ ተድላ ደስታ ወዳለባት ወደ ገነት በመንፈስ ቅዱስ ተነጠቀ ይላል። የክብር ባለቤት ጌታ ኢየሱስ ክርስቶስን የእመቤታችን ማርያም ስጋዋ ካለበት ከዕፀ ሕይወት ስር ተቀምጦ አየው። በዚያ ተነጥቆ የእመቤታችን ስጋ ካለበት ቦታ ላይ ጌታችን ተቀምጦ አየው። ጌታችንን አየው። የንጽሕት እናቱንም ስጋ ታወጣ ዘንድ ምድርን እንዲጠሯት ሰባቱን የመላእክት አለቆች አዘዛቸው ጌታችንን። እነርሱም የንጽሕት እናቱን ስጋ ታወጭ ዘንድ እግዚአብሔር አዞሻል አሏት ምድርን። ያን ጊዜም ከዕፀ ሕይወት በታች ካለ መቃብር የእመቤታችን ማርያም ስጋዋ ወጣ ይላል።
ወደ ሰማይ እዚያ ተነጥቆ በዕፀ ሕይወት ስር ነበረ ስጋዋ ያለው ማለት ነው። የክብር ባለቤት ጌታችንም እንዲህ እያለ አረጋጋት። የተወደድሽ የወለድሽኝ እናቴ ሆይ ዘላለማዊ ወደሆነ መንግሥተ ሰማያት አሳርግሽ ዘንድ ነይ። አሁን በዚህ ሰዓት ዮሐንስ ያያት በመንግሥተ ሰማያት አይደለም፣ የምድር ክፍል ከምትሆን ከሰው ዓይን ከተሰወረች በገነት በዕፀ ሕይወት ስር ነበረ ማለት ነው። ስለዚህ እመቤታችንን አስነስቶ በዮሐንስ ፊት ቃል ኪዳን ሰጣት። ነይ ቶሎ የዘላለም ዕረፍት ወዳለበት ወደ መንግሥተ ሰማያት ላሳርግሽ አላት ነው የሚለው። ዘላለማዊ ወደሆነ መንግሥተ ሰማያት አሳርግሽ ዘንድ ነይ። ያን ጊዜም በገነት ያሉ እጽዋት ሁሉም አዘነበሉ ማለት ልክ ሰው እንደሚሰግድ በተአምራት በገነት ያሉት እጽዋት ራሳቸውን ወይም ቀንዘላቸውን ዘንበል ዘንበል በማድረግ ለጌታችን ክብርን ሰጡ ማለት ነው። በተአምራት ይህን ሁሉ ሲሆን የሚያየው ማን ነው? ምስክሩ ዮሐንስ ወንጌላዊ ነው ማለት ነው። መላእክት የመላእክት አለቆች ጻድቃን ሰማዕታትም እየሰገዱላትና ፈጽሞ እያመሰገኗት አሳረጓት። ከየት? ከዚያ ከዕፀ ሕይወት ወይም ደግሞ ስጋዋ ከነበረበት ቦታ መላእክት እያመሰገኗት ወደዚያ ወደ መንግሥተ ሰማያት አሳረጓት ይላል። አባቷ ዳዊትም ንግሥት እመቤታችን ወርቀ ዘቦ ለብሳ ደርባ ደራርባ በቀኝ ትቀመጣለች እያለ በበገና አመሰገናት። ዛሬ ዲያቆኑ በቅዳሴው መካከል ወትቀውም ንግሥት በየማንከ በአልባሰ ወርቅ ውጽፍት ወኅብርት ስምየ ወለትየ ወርእይ ወአጽምዒ እዝነኪ የሚለውን ማለት ነው። ያንን ጠቅሶ ዳዊት እየዘመረ ሌሎቹም በየማዕረጋቸው በየነገዳቸው ከመላእክት ከቅዱሳን መላእክት ጋር እየዘመሩ በሰማያት ያሉ ድል ያደረጉ ነፍሳት እየዘመሩ ወደዚያ አሳረጓት ነው የሚለው። አባቷ በኪሩቤል ሰረገላ ተቀምጣ ካረገች በኋላ በልጇና በፈጣሪዋ ቀኝ በታላቅ ክብር ተቀመጠች። ወስዶ በየት አስቀመጣት? በፈጣሪዋ በተወዳጅ ልጇ በኢየሱስ ክርስቶስ በቀኙ ተቀመጠች። በቀኙ የመቀመጥን ክብር ጸጋ አገኘች ይላል። አገኘች፣ ተቀመጠች። ወንጌላዊ ዮሐንስም ከእርሷ በረከትን ተቀብሎ ሰግዶላት ተመልሶ ከሰማይ ወረደ ይላል። አሁን ይህን ሁሉ ካየ በኋላ ምስክሩ ዮሐንስ ተመልሶ ወደ የት ሄደ? ወደ መሬት፣ ወንድሞቹ ሐዋርያት ወዳሉበት ወደ መሬት ሄደ። ከየት ቦታ ነበረ ይህንን ምስክር ያየው? እስያ ከሚባለው ክፍለ ሀገር ሲያስተምር ከነበረበት ከሀገረ ስብከቱ ማለት ነው። አሁን ግን የሄደው ወደ የት ነው? ወደ እስያ ሳይሆን ወንድሞቹ ሐዋርያት ወዳሉበት ወደ ምናልባት በኢየሩሳሌም ይሆናል በዚያ ወቅት ወደ ኢየሩሳሌም ማለት ነው። እዚህ ላይ እንትኑ አልተገለጸም ቦታው ያሉበት እና በኢየሩሳሌም መሆን አለበት። ከእርሷ በረከትን ተቀብሎ ሰግዶላት ተመልሶ ከሰማይ ወረደ። ሐዋርያትን ተሰብስበው ስለ እመቤታችን ቅድስት ድንግል ማርያም ሥጋ ፈጽሞ ሲያዝኑና ሲተክዙ አገኛቸው ይላል። እርሱም እንደ አየ እንደ ሰማ ሥጋዋንም በታላቅ ክብር በምስጋና እንዳሳረጓት ነገራቸው። ያየውን ሁሉ ጌታችን ወደ ገነት እንደነጠቀው በዕፀ ሕይወት ሥጋዋ ባለበት ተቀምጦ እንዳየው ምድርን ይጠሯት ዘንድ ሰባቱን መላእክት እንዲያዘዛቸው እንደጠሯት ምድርም የእመቤታችንን ሥጋ እንደሰጠች ከዚያም በክብር በምስጋና ላሳርግሽ ነው ብሎ እንዳረጋጋት በክብር በምስጋናም እንዳሳረጓት በልጇ ቀኝም እንዳስቀመጣት ያየውን ሁሉ በሙሉ ማን መሰከረ? ዮሐንስ መሰከረ። ለነማን? ለቅዱሳን ሐዋርያት መሰከረላቸው፣ ነገራቸው ይላል። ሐዋርያትም በሰሙ ጊዜ ዮሐንስ እንዳየና እንደሰማ ባለማየታቸውና ባለመስማታቸው እጅግ አዘኑ። እንደገና ሌላ ሐዘን መጣባቸው። እኛስ ምን አድርገን ነው ጌታ ሆይ እባክህ እንደ ዮሐንስ ለእኛም አሳየን ብለው በግላቸው እነሱ ደግሞ ሐዘናቸውን ገለጡ። እንደገና ወደ እግዚአብሔር አመለከቱ ማለት ነው። ከዚህ በኋላ እያዘኑ ሳሉ እነሆ የክብር ባለቤት ጌታችን ኢየሱስ ክርስቶስ ተገለጠላቸውና የፍቅር አንድነት ልጆች ሰላም ይሁንላችሁ፣ ስለ እናቴ ስለ ማርያም ሥጋ ለምን ታዝናላችሁ? እነሆ እኔ እርሷን በሥጋ ላሳያችሁ፣ ልባችሁም ደስ ሊለው ይገባዋል አላቸው።
ይህንንም ብሎ ከእርሳቸው ዘንድ ወደ ሰማያት አረገ። ልክ ለዮሐንስ ተገልጦ እንደታየውና እንደነገረው አሁንም በዚህ ሰዓት ለቅዱሳን ሐዋርያት የጸሎታቸው መልስ ይሆን ዘንድ ተገልጦ ተስፋ ሰጣቸው። አሳያቸዋለሁ፣ ላሳያችሁ ይገባል ብሎ ተስፋ ሰጥቷቸው ተሰወራቸው ይላል። አሁን በዚህ ሰዓት ሐዋርያትም ዓመት ሙሉ ቆዩ ይላል። ይህንን ተስፋ ሰምተው ዓመት ሙሉ ቆዩ። የነሐሴም ወር በባተ ቀን ለሐዋርያት ዮሐንስ እንዲህ አላቸው ይላል። መጀመሪያ ያየው እርገቷን ያየው ዮሐንስ ምን አላቸው? እንዲህ አላቸው። አምላክን የወለደች የእመቤታችንን ሥጋዋን ለማየት የተዘጋጀን አድርጎ ያሳየን ዘንድ ኑ ይህን ሁለት ሱባኤ በጾም የክብር ባለቤት ጌታችንን ኢየሱስ ክርስቶስን እንለምነው፣ በልጇ በወዳጇ ቀኝ ተቀምጣ አይተን በእርሷ ደስ እንዲለን አላቸው ማለት ነው። ኑ ሱባኤ እንግባ፣ ኑ እንጸልይ፣ እናቱን እንዲያሳየን ብሎ ለቅዱሳን ለወንድሞቹ ለሐዋርያት ይህንን ሁለት ሱባኤ እንጹም ብሎ ሐሳብ አቀረበ ማለት ነው። ማነው ሐሳቡን ያቀረበው? ዮሐንስ። ለነማን? ለወንድሞቹ ለቅዱሳን ሐዋርያት። በዚያ ጊዜም ዮሐንስ እንዳላቸው ወይም ምክሩን እንደነገራቸው ምክሩን ተቀብለው ማለት ነው። በጾም በጸሎት ሱባኤ ያዙ። የነሐሴ ወር እንደ ዛሬ 16ኛ ቀን በሆነ ጊዜ ይላል። ልክ ሱባኤውን ቀጥለው እያለ በ16ኛው ቀን ማለት ነው የኪዳነ ምሕረት ዕለት በሆነ ጊዜ የክብር ባለቤት ጌታችን ኢየሱስ ክርስቶስ ሁሉንም ሐዋርያት ወደ ሰማይ አወጣቸው። አሁን እንደ ቀድሞው ስጋዋ ወዳለበት ወደ መሬት ወይም ወደ ዕፀ ሕይወት አይደለም የወሰዳቸው፣ ሁሉንም ወደ ሰማይ አወጣቸው ይላል። ሁሉንም ወደ ሰማይ አወጣቸው ይቻላልና በታላቅ ክብር በተወደደ ልጇ ቀኝ ተቀምጣ ከስጋዋ ተዋህዳ ተነስታ እመቤታችን ማርያምን አዩአት። በዚያ በልጇ ቀኝ ተቀምጣ ከስጋዋ ጋር ተዋህዶ፣ ምክንያቱም ትንሣኤዋ ፍጹም ትንሣኤ ስለሆነ እንደ ልጇ ትንሣኤ ማለት ነው። እኛ ትንሣኤ ስጋን እንጠብቃለን፣ እሷ ግን ትንሣኤ ስጋን አትጠብቅም። ለምን? ልጇ ስጋዋን ከነፍሷ አስነስቶ በፍጹም ትንሣኤ ስለሆነ ያሳረጋት። አዩአት። እጆቿንም ዘርግታ የከበሩ ሐዋርያትን እያንዳንዳቸውን ባረከቻቸው። እጇን ዘርግታ እያንዳንዳቸውን ሐዋርያት በናፍቆት እያቀፈች ባረከቻቸው ይላል። ጴጥሮስንም፣ ዮሐንስንም፣ ያዕቆብንም፣ ማቴዎስንም፣ ታዲዎስንም ሁሉንም እያንዳንዳቸውን በእጇ ባረከቻቸው። ወደ ሐዋርያት የዘረጋቸውን እጇን ወደ እናንተም ትዘርጋላችሁ፣ ተባርካችሁ ባረከቻቸው ይላል። ባረከቻቸው፣ በልባቸውም እጅግ ደስ አላቸው ስላዩአት፣ ይልቁንም በረከቷን ስላገኙ በጣም እጅግ ደስ አላቸው ቅዱሳን ሐዋርያት ይላል። የክብር ባለቤት ጌታችን ኢየሱስ ክርስቶስም በከበረ ስጋውና ደሙ ላይ ሰራኢ ካህን ሆነ። ይህንን ብፁዕ አቡነ ሉቃስም በበዓሏ ቀን እንደገለጹላቸው አስታውሳለሁኝ። ቅዳሴ ገባ፣ ዋና መሪ ካህን ሆነ። በስጋዋ ላይ ስጋዋን እንደ መንበር አድርጎ በስጋዋ ላይ ቀደሰ ይላል። የክብር ባለቤት ጌታችን ኢየሱስ ክርስቶስም በከበረ ስጋውና ደሙ ላይ ሰራኢ ካህን ሆነ። እስጢፋኖስም አዘጋጀ፣ መስዋዕቱን አዘጋጀ ማለት ነው፣ ልክ ዲያቆን እንደሚያዘጋጅ። ዮሐንስም በመፍራት ቆሞ አለ። ሁሉም ሐዋርያት በመሠዊያው ዙሪያ ቆሙ ይላል። በዚያ ጊዜ ከቶ እንደ እርሱ ሆኖ የማያውቅ ታላቅ ደስታ ሆነ። በዚህ ጌታችን ሥርዓተ ቅዳሴውን በሚያሳይበት በዚያ ሰዓት ከዚያ በፊት እንደዚያ ሆኖ የማያውቅ እጅግ ታላቅ ተድላ ደስታ ተደረገ ይላል። ጌታችንም የቅዳሴውን ሥርዓት በፈጸመ ጊዜ ስጋውንና ደሙን አቀበላቸው። በጌታችን እጅ የጌታችንን ስጋውን ደሙን ቅዱሳን ሐዋርያት ምስጢራት ቅድሳትን ተቀበሉ፣ ከእጁ ተቀበሉ ይላል። እውነት እንዴት የታደለ ቀን፣ እንዴት ያለ መታደል ነው! አቀበላቸው ስጋውን ደሙን። ከዚያም በኪሩቤልና በሱራፌል ሰረገላ ተቀምጣ በምታረግ ጊዜ የክብር ባለቤት ጌታችን ኢየሱስ ክርስቶስ እናቱ እመቤታችን ማርያምን እንዲህ ብሎ ተናገራት። በዚች ቀን የሆነ የዕርገትሽን መታሰቢያ በዓለም ውስጥ እንዲሰብኩ ልጆችሽ ሐዋርያትን እዘዣቸው አላት። ልጆችሽ ሐዋርያትን ምኖችሽ አላቸው? ምኖችሽ አላት? ልጆችሽ ሐዋርያትን እዘዣቸው። በዚች ቀን የሆነውን ማለት በዚች በ16ኛው ቀን የሆነውን በዚች ቀን የሆነውን ታሪክ በዚች ቀን የተቀበልሽውን ቃል ኪዳን ለዓለም እንዲያስተምሩ ልጆችሽን ሐዋርያትን እዘዣቸው አላት። መታሰቢያሽን የሚያደርገውን ሁሉ ተጠብቆም በዚች ቀን ቅዱስ ቁርባንን የሚቀበለውን ኃጢአቱን እደመስስለታለሁ። በዚች ቀን መታሰቢያሽን የሚያደርገውን አንድ፣ በዚች ቀን ስጋውን ደሙን የሚቀበለውን ምን አደርግልሻለሁ? ኃጢአቱን እደመስስለታለሁ። ስለ አንቺ ፍቅር በአንቺ ቃል ኪዳን የእሳትን ስቃይ ከቶ አያያትም። መታሰቢያሽን ለሚያደርግ ሁሉ በዚች ቀን ለድሆች በስምሽ ለሚመጸውት ቸርነቴ ትገናኘዋለች። ይኸውም ስጋሽ ወደ ሰማይ ያረገበት ትልቅ የበረከት ቀን፣ ትልቅ የአንቺ የመታሰቢያ ቀን ስለሆነ አላት። እመቤታችንም ይህንን ከልጇ ከኢየሱስ ክርስቶስ ቃል ከሰማች በኋላ እንዲህ አለች። እመቤታችን ቅድስት ድንግል ማርያምም ክብር ይግባውና ጌታችንን እንዲህ አለችው፣ ልጄ ሆይ እነሆ በዓይኖቻቸው አዩ፣ በጆሮቻቸውም ሰሙ፣ በእጆቻቸውም ያዙ፣ ሌሎችም ታላላቅ ድንቆች ስራዎችን አዩ። ልጆችሽ ያልከኝ ልጆቼ ሐዋርያት እነሆ አንተ ስታዘኝ፣ አንተ ስትነግረኝ፣ ቃል ኪዳን ስትሰጠኝ ይኸው በጆሮአቸው ሰምተዋል እንደሰሙ፣ በዓይናቸው አይተዋል እንዲያዩ ያድርጉ አለች ብላ ተናገረች። እመቤታችንም ይህን ስትናገር ጌታችን ሰላምታ ሰጥቷቸው በታላቅ ደስታ ወደ ደብረ ዘይት ተመለሱ። ይህንን ከሰሙ በኋላ ከዚያ ከተነጠቁበት ቦታ እመቤታችንን ካዩበት ቦታ ቅዳሴ በጌታችን ተቀድሶ በጌታችን እጅ ስጋውን ደሙን ከተቀበሉበት ከሰማይ ከዚያ ቦታ ወደ ተመለሱ? ወደ ደብረ ዘይት ተመለሱ ይላል። የተወደዳችሁ ወንድሞች፣ አሁን ታሪክ ጸሐፊዎቹ አባቶቻችን እንዲህ ይላሉ። የተወደዳችሁ ወንድሞች ሆይ በፍጹም ደስታ መታሰቢያዋን እናደርግ ዘንድ ይገባናል። እርሷ ስለኛ ወደ ተወደደ ልጇ ሁልጊዜ ተማልዳለችና የመማለድ ስልጣን ተሰጥቷታልና እንድትማልድልን እንድትጸልይልን ቃል ኪዳን ተሰጥቷታልና። ስለዚህ ምን ይላሉ አባቶቻችን? በፍጹም ደስታ መታሰቢያዋን እናደርግ ዘንድ ይገባናል አሉ። ለእግዚአብሔር ምስጋና ይሁን። እንትኑን ታሪኩን ሲደመድሙ አባቶቻችን ለእግዚአብሔር ምስጋና ይሁን፣ እኛንም በእመቤታችን በቅድስት ድንግል ማርያም አማላጅነት ይማረን፣ በረከቷም ከሁላችን ጋር ይሁን አሜን ብለው አባቶቻችን ስለ እመቤታችን ስለ ፍልሰቷ ታሪክ ይህንን በመሰለ ሁኔታ አስቀምጠውልናል ማለት ነው። ስለዚህ የእመቤታችን በረከቷ እጥፍ ድርብ ይሁንልን። ትልቅ የበረከት ወቅት ነበረ በእውነቱ። በብዙ ምዕመናን ትልቅ ተሳትፎ ሲያደርጉ ለማስቀደስ ያልቻሉም እንኳ በቦታው ሳይደርሱ የቀሩ የሉም። ብዙ ሰዎች በቦታው እየደረሱ ደጅ እየጠኑ መባውን እያቀረቡ የቻሉ እያስቀደሱ ትልቅ ተሳትፎ ነው ያደረጋችሁትና እግዚአብሔር በእውነቱ ምክንያት ነው የሚፈልገው። እኛ ሁላችን እንድንማር ነው የሚፈልገው። ጊዜው ደግሞ ይሄ እስከ ዕለተ ምጽአት ድረስ ዓመተ ምሕረት ነው የሚባለው። እግዚአብሔር ለምሕረት ያዘጋጀው ወቅት ነው። በዚህ ወቅት እያንዳንዱ ሰው እንዲማር ይፈልጋል። ስለዚህ በየምክንያቱ ወደ መዳን ያቀርበዋል ማለት ነው ጌታችን ቸር ስለሆነ። ስለዚህ የቸርነት ጌታ ይህችን የበረከት 2 ሳምንት ይህችን እመቤታችን የመታሰቢያዋን ወቅት በሰላም እንድንፈጽም ስላደረገን አሁንም ቸርነቱ ሁልጊዜ በእኛ ላይ ይሁን። እዚህ ዓመት እንዳደረሰን የሚቀጥለው ዓመት ደግሞ በሰላም ደርሰን እንዲሁ በስሙ ለመሰብሰብ ስሙን ለማወደስ ክብሩን ለመቀደስ የበቃን ያደርገን። እግዚአብሔር ይባርካችሁ። የእግዚአብሔር ጸጋ ይብዛላችሁ።